ኢትዮጵያ ለቀጠናው ሰላምና ልማት እያበረከተች ያለችውን ሚና የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ አደነቁ። ፕሬዚዳንት ታዬ አጽቀሥላሴ ከዋና ጸሐፊው ጋር የተወያዩ ሲሆን የሀገራዊ ምክክር ሂደቱ በተሳካ ሁኔታ መቀጠሉንና ኢትዮጵያ ለቀጠናው ሰላምና ልማት እያከናወነቻቸው ያሉትን ተግባራት አስረድተዋል። አንቶኒዮ ጉተሬዝ በበኩላቸው የምክክር ሂደቱ የሚበረታታ እንደሆነ ገልጸው ኢትዮጵያ ለቀጠናው ሰላምና ልማት እያበረከተች ያለችውን ሚና አድንቀዋል። ኢትዮጵያ በዚህ የፈተና ጊዜ ከሱዳን ሕዝብ ጋር በአጋርነት ትቆማለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያ ለሱዳን ሕዝብ የሰብአዊ ድጋፍ ከተባበሩት አረብ ኤሚሬቶች፣ ከአፍሪካ ሕብረትና ኢጋድ ጋር በመሆን በጋራ ያዘጋጀችው ከፍተኛ ጉባኤ በአዲስ አበባ ተካሂዷል። ኢትዮጵያ ለሱዳን የሰብአዊ ድጋፍ 15 ሚሊዮን ዶላር መለገሷንም ጠቅላይ ሚኒስትሩ ይፋ አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያ ፕሬዝዳንት ዊልያም ሩቶና ከአልጄሪያ ፕሬዝዳንት አብዱል መጂድ ቴቡኒን ጋር በሁለትዮሽ ጉዳዮች ላይ መወያየታቸውን ገለጹ። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌና የጊኒ ቢሳው አቻቸው ኡማሮ ሲሶኮ ኤምባሎ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ በዛሬው ዕለት አዲስ አበባ ገብተዋል።